አንተ ቤት እኔ አንተ ፊት።
ስለዚህ ጌታ ከመሰረታት በኋላ እስከ ዓለም ፍጻሜ ሙሽራዋን ክርስቶስን ትጠብቃለች አይደለ? ስለዚህ አትጠፋም። በማትጠፋው ቤተ ክርስቲያን ውስጥ ያለውን ትምህርት ተቀብለህ መኖር ደግሞ ግዴታ ነው። የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበረ ብሎ መጽሐፍ ቅዱስ ይናገራል። እዚህ ጋር እንደማነሳልህ ሀሳብ ይቺ ቤተ ክርስቲያን ካልተቋረጠች ከሉተር መነሳት በፊት የነበረችውን ቤተ ክርስቲያን ታምንባታለህ?
እውነት ነው። እንዴ በደንብ እንጂ፣ መጽሐፍ ቅዱስን ያቆዩልን እነሱ አይደሉም እንዴ?
Okay፣ በጣም ጥሩ። ከሉተር መነሳት በፊት ባለችው ቤተ ክርስቲያን ያለውን እምነት ታምናለህ?
አዎ፣ ለምሳሌ ነገረ ስላሴ እኮ በኒቅያ ጉባኤ ላይም ራሱ በደንብ የተፈተነ እና የጸደቀ እውነት አይደል?
አዎ፣ ሌሎቹንም ትምህርቶች እንዳጠቃላይ ታምናለህ?
አዎን፣ ማቃቸውን ያጠናኋቸውን እቀበላለሁ። እንግዲህ ያላወቅኩት ካለ እማራለሁ።
በጣም ጥሩ። ለምሳሌ ቀድሞ ከነበረው የቤተ ክርስቲያን ትምህርት መካከል ሐዋርያዊ ቅብብሎሽ እንደዚሁም ደግሞ ስልጣነ ክህነት እነኚህ ቀድሞም የነበሩ፣ እንደውም የኒቅያ ጉባኤ የእምነት ድንጋጌን ከተመለከትክ ጳጳሳት፣ አገልጋዮች ያለ ሊቀ ጳጳሱ ፍቃድ ሌላ ቦታ ሄደው እንኳን ማገልገል እንዳይችሉ ሁሉም በስርዓትና በሕግ እንዲሆን እንደዚህ አይነት የድንጋጌዎችን ታይበታለህ። የጌታ ስጋና ደም የአቀባበል ስርዓት ዲያቆኑ ከጳጳሳቱ ወይም ከካህኑ ቀድሞ እንኳን መቀበል የለበትም ምናምን እያለ እንደዚህ አይነት ስርዓቶችንም ጭምር ይደነግጋል፣ ያስቀምጣል። So ክህነት አለ በአንተ እምነት ውስጥ ልዩ ክህነት?
ኢዮባ፣ ሀሳብህ በደንብ ነው የገባኝ። እውነት ለመናገር እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ እስከሚመጣበት ቀን ድረስ ይቀጥላል ሁሉም ነገር። ግን ቤተ ክርስቲያን ደግሞ እንደማይቋቋመውትን ያህል በብዙ ደግሞ challenge ነው የኖረችው አይደል? በብዙ መከራ በብዙ ውጣ ውረድ ነው ያለፈችው አይደለ? ያን ነገር አንዳንዴ ለማጥራት ብዙ ፈተናዎች ሊፈጠሩ ይችላሉ ብዬ አስባለሁ።
ፕሮቴስታንቲዝም የዚች ቤተክርስቲያን አካል ነው ብለህ ታምናለህ?
ፕሮቴስታንት እኮ ሲጀምር ነን እኮ አላሉም። በነገራችን ላይ ሌሎች ነው እንጂ የሰየሟቸው።
ምንድን ነን ይላል? ለምሳሌ ፕሮቴስታንት?
አዎ፣ ለምሳሌ እኔ ወንጌላውያን ነኝ ነው የምለው። እንደውም ፕሮቴስታንት ነኝ ማለት ብዙ አይመቸኝም።
አይ
ምክንያቱም እሺ ቀጥል።
አይ እኔም ወንጌላዊ ነኝ ብዬ ነው ማምነው።
ቀጥል።
እሱማ ራስ በመሰየም ከሆነ እኔ እንደው የኔን እምነት ብትጠይቀኝ ፕሮቴስታንት ወንጌላዊ ነው ተብሎ ይጠራል ብዬ ሁሉ አላምንም። እኔ ይልቁኑ ደግሞ የክርስቶስ አካል የሆነች ቤተክርስቲያን እና ክርስቲያኖች ወንጌሉን ይዘዋልና ወንጌላውያን ይባላሉ ብዬ አምናለሁ። እንደው እንዲህ ስትል ግን እንደው ዝቅ ዝቅ ለማድረግ ነው ወይ ካልከኝ አይደለም። ወንጌላዊ ለመባል የወንጌሉን እውነት መቀበል ያስፈልጋል ብዬ አምናለሁ።
እውነት ነው።
ፕሮቴስታንት ውስጥ ደግሞ የወንጌሉ ቃል ላይ ልዩነት አለ። ልዩነት አለ ብቻ ሳይሆን የእንደራሴ ትርጉም plus ደግሞ ሀሳብ የመጨመር፣ ለምሳሌ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ሲል አይ ውሃ ያለው ይላል ግማሹ ይመጣና እምነት ማለቱ ነው። በአንድ በኩል ሌላው ይመጣና አይ ውሃ ያለው ቃል ማለቱ ነው ይላል። አይ ውሃ ያለው መንፈስ ማለቱ ነው ይላል። እንደዚህ አይነት ሶስት አራት የተለያዩ ትርጓሜዎችን ታገኛለህ። ትክክለኛው የእግዚአብሔር ሀሳብ ታዲያ የትኛው ነው? መንፈስ ነው ያለው ጋ ነው? ቃል ነው ያለው ጋ ነው? ስጋ ነው ያለው ጋ ነው? የቱ ጋ ነው? አይ ያለውማ እንደ እውነቱ እንደ ቤተ ክርስቲያን ትውፊት የቀደሙ የቤተ ክርስቲያን አባቶች ትምህርትን ስትመለከት ግን ውሃ ያለው ውሃ ነው። ከውሃና ከመንፈስ አለ፣ ውሃና መንፈስ ብለው ነው የቀደሙ የቤተ ክርስቲያን አባቶች የፈቱት። ስለዚህ እኔ እሱን አምንና ይህን የማያምኑትን ምን ብዬ ገልጻቸዋለሁ? ወንጌላውያን ሊባሉ አይችሉም። ምክንያቱም ይሄው የጌታን ወንጌል እንኳን አልተቀበሉም ብዬ ማለት ነው።
ኢዮባይ፣ ምንድን ነው ትዝ ይልህ እንደሆነ ሐዋርያት ስራም ስናጠና ሐዋርያት ስራ ገና ጉባኤው የጌታችን እንደውም ቃል በገባው መሰረት ሐዋርያት ስራ ምዕራፍ 2 ላይ እንግዲህ የመንፈስ ቅዱስ ቀን በሚባለው ቀን በጸደቀችና በአካል ከታየች ጀምሮ ቤተ ክርስቲያን እየሰፋች ስትሄድ የመጀመሪያው እንደውም ርዕሰ መናፍቃን የሚባለው ማን ነው? ሲሞን መሰሪ ነው አይደል? ምዕራፍ 8 ላይ።
አደለ ኢዮባዬ?
እሺ።
ምን ልል ፈልጌ ነው፣ ገና ከተመሰረተችበት ቤተክርስቲያን ጀምሮ በብዙ challenge ኦች አልፋለች። እኔ እንደማምነው እንግዲህ ወደ አምስት አይነት ጠላቶች አሉባት ቤተክርስቲያን ከተቆረቆረች ከተመሰረተች ጀምሮ በጌታችን ደም ማለት ነው አደለ? ጠላቶቿ ለምሳሌ ምንፍቅና አንዷ ጠላቷ ነው። ቢጸ ሐሳውያን አንዷ ጠላቶቿ ናቸው። ወይም ሐሰተኛ ወንድሞች አንዷ የቤተ ክርስቲያን ጠላቶች ናቸው። ዓለማውያን እንዲሁም ደግሞ አላውያን የሚባሉት እነዚህ በእግዚአብሔር የማያምኑ አምልኩኝ የሚሉ ራሱ ነገስታት የቤተ ክርስቲያን ጠላቶች ሆኑ። ብዙ challenge ውስጥ ነው ያሳለፈችው ልልህ ፈልጌ ነው። እኔ እኮ ቅድም ያነሳኸው የጌታ ስራ እስካሁንም አለ ይቀጥላልም። ቤተ ክርስቲያን ግን በብዙ challenge ውስጥ አልፋለች፣ በብዙ ውጣ ውረድ ውስጥ አልፋለች። ስለዚህ አንዳንድ ጊዜ በቀለል አድርገህ እንዲህ ነው ብለህ የማትመልሰው ነገር ምንድን በጣም ከባድ ነገሮች አሉ። ለዛ ነው አንዳንዱን ወንጌላዊ ነኝ ብዬ አምናለሁ፣ በወንጌል አምናለሁ። አዎ በቀደመው ጌታ ኢየሱስ ባስተማረው ከሱ በተቀበሉት ቀጥሎ ያሉ ሰዎች ባስተላለፉት ወንጌል በደንብ አምናለሁ። ደግሞ ቤተክርስቲያን ግን በብዙ በብዙ ለምሳሌ ያህል ዓለማውያን የሚሆኑ ለምሳሌ ትልልቅ በዓለም ታሪክ የተደረጉ ጦርነቶች፣ የፍልስፍና ሀሳቦች ሁሉ ከቤተ ክርስቲያን ጠላቶች ነበሩ። ስለዚህ ያንን ሁሉ አጥርታ ለመሄድ ቤተክርስቲያን ብዙ ፈተና ውስጥ ጌታ ከእሷ ጋር ቢሆንም በብዙ ፈተና ውስጥ አልፋለች። ስለዚህ አንዳንድ ነገር ምንድን ነው በግልጽነት እንዲህ ነው ብለን እንዳንመልስ ብዙ ብዙ ውጣ ውረድ። ምክንያቱም ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ብቻ ብንወስድ ከእናንተ ባላቅም በብዙ ፈተና በብዙ መከራ ነው እዚህ የደረሰችው። ብዙ ነገሮችን አሳልፋለች። ለዛ ነው አንዳንዱ በግልጽ እንዲህ ነው ብዬ ልመልስልህ ቀለል አድርጌ ልመልስልህ በጣም ይከብደኛል ያልኩ ለዛ ነው። ኢዮባ ከትህትና ጋር ማለት ነው።
Okay፣ ችግር የለውም፣ ችግር የለውም። እስኪ እንግዲህ እናወራለን። Follow ላድርግህና follow አድርገህን ከሆነ ብናወራ ደስ ይለኛል።
እሺ አደርጋለሁ አደርጋለሁ።
አንዳንድ ሀሳቦችን ያው ሰው ልቡን ክፍት አድርጎ ለእግዚአብሔር ቃል ታማኝ ሆኖ እውነትን መመርመር ከቻለ በእኔ እምነት ቤተክርስቲያን ነው የሚመጣው ብዬ ነው ማምነው። እና አንተም ያለውን ነገር ጥሩ አመለካከት ስላለ ወደ ክርስትና የቀረበ ደስ የሚልም ጸባይና ደስ የሚል አነጋገርም ስላለ የበለጠ ደግሞ ብትመረምር ደስ ይለኛል። ይሄ ወንድማዊ ምክሬ ነው። ስለዚህ እስኪ እናወራለን። ለማንኛውም
ቀጥሉ፣ እከታተላችኋለሁ። እኔም እናንተ Thank you፣ አመሰግናለሁ።
እሺ ወንድም እሺ፣ እግዚአብሔር ያክብረልን። እናመሰግናለን። አቢኒ አቢኒ ከባድ ሰው።
ኢዮባዬ ሰላም ብያለሁ ሁላችሁንም። ባሮክ፣ ሄቨንዬ ሰላም፣ ገሊላ፣ ናቲ በድጋሚ ፈለገ ቄርሎስ፣ ከታችም ከላይም ያላችሁ ሁላችሁንም ሰላም ብያለሁ።
እኔን ስጠራኝ ይሄ ብለሃል እንዴ? ግን
ኢዮባዬ ብያለሁ፣ ሄቨንዬ ብያለሁ። ባሮክን ብቻ ነው ባሮክ ያልኩት።
ሌሎች ሰዎችም ነበሩ እኮ።
በተፈጥሮ የተቆላመጠ ስም እንዴት የማይቆላመጥም አቤኒ?
አይ አቢኒ ላይ ስንገናኝ። እሺ ፈለገ ቄርሎስ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እነ ባሮኬ፣ ኢዮባ፣ ሄቨን ሎቭ ነው፣ አቤንዬ፣ ገሊላ፣ ናትናኤል፣ ተንሳይ እንዴት ከረማችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር ይመስገን።
በእውነቱ እናትዬ ቅድምም እዛ ቤት አንድ አብረን ነበርንና ምናልባት በነ ኤፍሬም ባለ ጊዜ ጉዳይ በተነሳ ሀሳብ ነውና ገብቶ ያወራውና በሚገርም ሁኔታ ሀሳቡ ሲነሳ አዳም አልዳነም ብለው እነ ኤፍሬም ባለ ጊዜ በተናገሩት ሀሳብ ሄሉ ድፊባቸው የሆነ ቪዲዮ አመጣችና የኤፍሬም ባለ ጊዜን ታሪክ እያነሳልን እንዴት እንደተነሳ እንዴት እንደመጣ እንደገና ወንጌልን የማያውቅም እሱ የተነሳበት ዓላማንም የተነሳበትን ጊዜ ያውቃለሁ እያለ በደንብ አድርጎ የእነሱን አፍ በሚያስጭን ሁኔታ በሰፊው ተናግሯል እዛ ቤትና በእውነቱ እውነቱን ስለገለጥክልን እኔ ያንተን ባላቅም እውነቱን ስለገለጥክልን ቃለ ሕይወት ያሰማልን እወዳለሁ። እግዚአብሔር አምላክ ልቡናን ያብራልን ለማለት እወዳለሁ። እዚህ ቤትም መጥተህ ደግሞ እንዲሁ በሰፊ እውነት የተናገርከው ነገር አስደስቶኛል። እኔ ኦርቶዶክሳውያን በሚያደርጉትና በሚያምኑበት ጉዳይ ላይ አልከራከርም።
እኔ የሆነ ጥያቄ ሲፈጠርብኝ ሄጄ መምህራኖቻቸው ብዙ ናቸው፣ ብዙ ጓደኞችም አሉኝ። ቀርቤ መጽሐፍ ቅዱሱን እጠይቃቸዋለሁ እንጂ ምንም አልቃወምም፣ ምንም አልከራከርም ብሎ በደንብ አድርጎ ነውና አበክሮ የነገረን። ምናልባት ከታች ያላችሁ በፕሮቴስታንት ዓለም ያላችሁ ወንድሞች ምናልባት ወንድማችን ናቲን አርአያ ብታደርጉት ትጠቀማላችሁ ብዬ አስባለሁ። ምናልባት እዛ ቤት ውስጥ ብዙ የተናገራቸው ለህይወት የሚጠቅሙ ነገሮች የተናገራቸው ሀሳቦች አሉ። እሱን ተከትላችሁ ብትሄዱ ለእናንተም በረከት ይሆናል ብዬ አስባለሁ። ምናልባት ሃይማኖቱ የማይፈቅደው ወንጌል የማያዘውን ነገር በሰፊው እዛ ቤት ስለተናገረው የሰማችሁ አላችሁና የሰማችሁትን ለመኖር ሞክሩበት ለማለት እወዳለሁ። ናትዬ እግዚአብሔር አምላክ ይስጥልን፣ በእውነቱ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ወደ እውነት መርቶ እውነትን ተናግረህ በእውነት ኖረህ ለመሞት ያብቃህ ለማለት እወዳለሁ። እግዚአብሔር ይስጥልኝ። እዮባዬ አመሰግናለሁ።
እናመሰግናለን። እሺ እግዚአብሔር ይስጥልን። ብሩኬ ቀጥሉስ።
እሺ፣ ተንሳይ የሚለው account እስካሁን ድረስ ምንም እንትን አላለም እና ምናልባት ከየት ቤተ እምነት እንደሆነ
ሰላም ሰላም፣ ክርስቶስ ይብዛላችሁ፣ ቃለ ሕይወት ያሰማልን። እኔ ያስገባኝ ያልኩት ከታች ስላልተሰማኝ ነው። ዮባ ይቅርታ።
ነው። እሺ ሁኚ እናቴ። ሄቪና አገሉም ድምፅ አሰሙና ከዛ ከቅድሙ እንቀጥል።
ባሩኬ አንተ ቀጥል። I think አልሰማሁም መሰለኝ።
እሺ፣ ሰላም ማራናታ። ይሰማል? ማራናታ፣ ማራናታ አንድ ቁጥር ጽፈሽልን ነበር። እሺ እዮቤ።
ዜድ ካለህና ግባ እስኪ። ዜድ ግባ እስኪ። እኔ እናንተ ቤት ሁሌ እመጣለሁ። አንተ እስኪ እኔ ቤት ግባ።
እሺ ናትሻ።
ፕሮቴስታንቶች ካላችሁ ነገረ ድነት ላይ ነበር ያወራ ነው።
ሰላም።
እዛ ላይ ሀሳብ ያለው መግባት ይችላል።
ኢዮባዬ ይሰማል?
ይሰማል።
ጅብ ነው ውሻ ነው የሚጮኸው?
ምናልባት
እንዴ ምን እናክል
ጅብ ነው ውሻ ነው? ተቸገርን። አቢኒ ፈርቶ ማይከፈተ ሊሮጥ
ኧረ እኔ ጅብ አልወድም። እዩባ የምር ጅብ መስሎኝ እኮ ነው።
እና ትሮጣለህ እንጂ mic ትከፍታለህ እንዴ?
እንዴ
አንተ ደግሞ ያንተ ደግሞ ፍርሃት ይለያል።
ለማንኛውም ውሾች ናቸው።
እሺ።
ምን ልልህ ፈልጌ ነው እዮባዬ፣ በዚህ ሰሞን አጀንዳ የሆነ ነገር አለ። ዛሬም ትላንትና፣ ምናልባት እሱን ርዕስ አድርገን ውይይት ቢኖር የተሻለ ይመስለኛል። ምንድነው ክርስቶስ ለአዳም አልሞተም የሚል ሀሳብ ከነሱ በኩል ተነስቷልና ክርስቶስ አዳምን አላዳነውም ወይም አዳም በዚህ ሰዓት በገነት የለም ብለው ብዙዎቹ እነ ኤፍሬም ባለጊዜም ሌሎችም ከመናፍቃን ወገን የሆኑ ወንድሞች ሲከራከሩበት እንመለከታለንና በዚህ ጉዳይ ላይ ውይይት ቢኖር የተሻለ ይመስለኛል።
Okay፣ አዳም አልዳነም አሉ።
ግልጽ አድርገው አዳም አልዳንም፣ በዚህ ሰዓት ሲኦል ነው ያለው ወይም ደግሞ የትም እንዳለ አናውቅም፣ ክርስቶስ በአዳም ጉዳይ አልሞተም ብለውና በሰፊው ተናግሯል። ምናልባት ሄሉ ካለች እኮ ቪዲዮ ነበራት።
በማን ጉዳይ ነው ታዲያ የሞተው? በአዳም ጉዳይ?
ለማን ነበር ቃል የገባው? ቆይ እኔ የምለው
ከልጅ ልጅ ከምንድን ነው እሱን ሳይሆን
ከ5 ቀን እንደው
አዳም ከኛ እንዳንዱ ሆነ ሲል ምን ማለት ነው? ክርስቶስን ስጋዌ ነው የሚናገረው እና ክርስቶስን ስለማንሳቱም እኮ ማን ነው አዳምን ስለማንሳቱም ጭምር እኮ ነው የሚናገረው። ከዛ በፊት ግን ቆይ አንዴ ቀጥሉ። እስከዛን
አኪ አለ እንዴ?
አክሊለ ሳይተኛ ይቀራል ብለህ ነው?
አየው እዚህ ጋር አለ እንትኑ mention እያደረጉት እኮ ሳይኮ ነው።
ይህ ሀሳብ እኮ ባለፈው ሚኪ ቤት እነ ያሬዶ በነበሩበት ከነ ኤፍሬም ባለጊዜና ከነ ዜድ ቲክቶክ እነ ሙለታ ነበሩና በሰዓቱ በዚህ ሀሳብ ነበረ በጣም ሲወያዩ የነበረው እና ሰፊ ርዕስ አስገብተውት ያሬዶን። ከዛ በኋላ እነ ኤፍሬም ባለጊዜና እነ ዜድ ቲክቶክ የሚባለው ወንድም አዳም አልዳነም፣ የት እንዳለ አናቅም። ምናልባት አብርሃም መንግስተ ሰማያት ነው ያለው፣ አብርሃም መንግስተ ሰማያት ነው ያለው፣ የአዳምን ግን አላቅም እያለ በሰፊው ውይይት ካደረጉ በኋላ ተመስገን የሚባለው ወንድም ደግሞ ገባና የእነሱን የእምነት መከፋፈል አመጣላቸው። ምንድነው የሙለታንና የዜድ ቲክታክን የነ ኤፍሬም ባለጊዜን ልዩነት ሲያመጣላቸው ሁላቸውም ፈረጠጡ። አንድ በአንድ ሳይቀሩ ሶስታቸውም ወጡና በራሳቸው ቤት መቀለድ ጀመሩ። ከዛ እዛ ቤት ደግሞ ጸዲ ገባችና እዛ ቤት እነሱ ቤት ጸዲ ገባችና እንትና ያሬዶ ያስተማራቸውን ነገር በደንብ አዳመጣቸው አለ ብላ እሷም እዛው ያለች በሀሳብ ጨመረችላቸው እና ሲቀልዱባትና ሲዝቱባት ነበርና ምናልባት የሄሉ ወይም የድፊባቸው እንትን account ያላችሁ ሁለተኛ ስልክ የያዛችሁ ካላችሁ search አድርጋችሁ ማዳመጥ ይቻላል። የመጀመሪያ ቪዲዮ ስለሆነ ይታያል።
የትኛው ቪዲዮ ነው? የመጨረሻ ቪዲዮ የናቲ ነው። ናቲ ሉተር አማልደኝም ምናምን የሚለው
አለ እሷ ላይ ቅድም አሳይተዋለች።
Okay፣ ስንተኛ ላይ post ያደረገችው?
እኔ ስልኬ አንድ ብቻ ስለሆነ ምናልባት እንትን ላለው እችላለሁ።
እሺ ነይ ግቢ ሄሉዬ። እኔ የምለው አልተጻፈም ማለት ግን ቆይ በጣም የሚያስቀው ነገር አልተጻፈም ከተባለ okay እዛው ሲኦል ይሁን የት ይሁን ጠፍቷል። ስለዚህ ድኗልም እንትን አንልም ማለት ነው። ምንድን ነው? ምን አይነት እንትን ነው የሚያመጡት?
ባልተጻፈ ጉዳይ ዝም ማለት ነው ያለብን እንጂ መናገር አንችልም ማለት።
ዝም ቢሉ ይሻላል እኮ። ያ ማለት አሁን እኮ አሁን እዛው ነው ያለው ካሉ እኮ እየተናገሩ ነው ማለት ነው።
ስለዚህ ክርስቶስ እኮ ለዓለም ሁሉ አልሞተም እንደማለት እኮ ነው። አሁን አዳም አልዳነም ማለት በጣም ከባድ ነው። ይሄ የቃለ ሕይወት church አስተምህሮ ያው አልዘሩ ሸሸ ዞራሩ አልሸሹም ነው ምናምን የሚባል ነገር አለ አይደል? አልሸሹም ዞራሉ የሚባል ታሪክ አለና በዛ ልክ ምን ቢባል
እሺ።
ግን አብርሃም definitely መንግስተ ሰማይ ነው ያለው፣ ምንም ጥያቄ የለውም። በርካታ ዕብራውያንም ላይ እንደገና በርካታ ስለ አብርሃም የተገለጡ ቦታዎች ላይ እሱን ይገልጣል። እሱ በአብርሃም ብቻ ሳይሆን በብሉይ ኪዳን የነበሩ ቅዱሳን በሙሉ። አዳም ስለተባለው ግን specifically አዳም መንግስተ ሰማይ ይግባ ገሃነም ይግባ እኔ ምንም አላውቅም፣ መጽሐፍ ቅዱስ በግልጽ ስለማይናገር ማለት ነው። የአብርሃምን አምጣ ካላችሁኝ በማስረጃ በደንብ ማምጣት እችላለሁ፣ አራት አምስት ጥቅስ። የእሱን ግን ማምጣት አልችልም። የእንትናን የአዳምን ማለት ነው።
አልተማርክም።
አዳም መንግስተ ሰማይ ገብቷል አልገባም?
ገብቷል እንጂ እሱ ያልገባ በደንብ ነው የገባው። አዳምማ።
በምን አወቅሽ?
በእሱ ምክንያት አይደል እንዴ ክርስቶስ መቶ የተሰቀለው? እሱ እኮ ንስሐ ስለገባ እኮ ነው። እንደ ሰይጣን እንደ ዲያብሎስ በትዕቢት ቢነፋማ ክርስቶስ አይሞትልንም ነበር። አዳም ያልገባው ማን ይገባል?
እኔ መጽሐፍ ቅዱስ ላይ አዳም ንስሐ ገባ የሚል አንድም ቦታ አላነበብኩም እና እስቲ አስተምሪና አንቺ ዛሬ ልማር ነው ይህንን።
አልተጸጸተም?
እኔ አዳም ተጸጸተም የሚል አላነበብኩም፣ ንስሐ ገባ የሚል አላነበብኩም። አንቺ ታመጭልኛለሽ?
ስለዚህ አሀ ታመጭልኛለሽ። ዋና እኮ አንተ ጥቅስ መለቃቀም ትርጉም እኮ የለውም። መረዳት የመጽሐፍ ቅዱስ ክርስቶስ ለምን ወደ ዓለም እንደመጣ፣ ክርስቶስ ማንን ሊያድን እንደመጣ።
ዋናው ማመን ነው።
አዳምን ሊያድን አይደል እንደ የመጣው? ኤፍሬምን ነው እንዴ? አዳምን እኮ ሊያድን ነው የመጣው። ከ99 መላእክት አንዱን ነገደ መላእክት ትቶ አንዱን የሰው ልጅን ፈልጎ ለምድር የመጣው እኮ ለአዳም ሲል ነው።
Okay እሺ። ስለዚህ ለአዳም ሲል ነው የመጣው፣ ለአዳም ሲል ነው የሞተው። ስለዚህ አዳምን አድኖታል፣ ሌሎቻችሁ አልዳናችሁም እያልሽ ነው?
No፣ ዋናው አዳም አለ፣ እኛ ልጆቹ አለን።
Okay፣ ዋናው አዳም የሔዋን የወይዘሮ ሔዋን ባል ድኗል የሚል ወይ ንስሐ ገብቷል የሚል እንደዚህ አይነት መጽሐፍ ቅዱስ ላይ ሊኖር ይችላል ወይስ?
አዎ፣ ክርስቶስ ያው ሊሰብክላችሁ ሄደ ይላል አይደል? ነፍሱ ክርስቶስ።
ስለ ይሁዳ ጠይቃል።
ኧረ ተው፣ ጥያቄ አታብዙብኝ። እንዲገባችሁም አንዱን ልመልስላችሁና ወደ አንዱ አይሻልም? እኔ ችግር የለም እመልሳለሁ። እኔ ጋር መልስ አይጠፋም። ለጥያቄያችሁ ሁሉ መልስ አለኝ፣ ችግር የለብኝም።
አቤት፣ እሺ።
ግን በተራ አርጉት። አንዱ ሳይመለስላት ወደ አንዱ።
እሺ፣ መምህር ጸዲ ይህንን ይመልሱልን።
የመለስኩ እኮ ነው። በነፍሳት ሁሉ እንደ ዳኑ አታምንም እንዴ? በሲኦል የነበሩት።
Okay፣ እኔ ጥያቄ ጠያቂ ነኝ። አሁን ተማሪ ነኝ። እሱ አስተማሪ
እኔ አልጠየቅም ብሎ ነገርማ የለም። ሽሽት ለምን ጥያቄ ትሸሻል?
እኔ እየተማርኩ እኮ እኔ አሁን ብዙ ማላውቀው
አንዳንድ ነገሮች በጥያቄ ይመለሳሉ። አንዳንድ ነገሮች በምሳሌ ይመለሳሉ።
ሰው ሲገኝ መማር ነው የሚሻለው። ጸዲ፣ እኔ አሁን ለመማር ነው ከአንቺ ተዘጋጅቼ ያለሁት እና እባክሽን እውቀት አትሳስቺ፣ እውቀትሽን ዝም ብለሽ በቃ እውቀትሽን እንትን በይው፣ በቃ አዥጎድጉጂው።
ችግር የለም፣ እንደሱም ይቻላል።
እሺ፣ አዳምን ከሲኦል አውጥቶታል የሚል ወይ አዳም የዘላለም ሕይወት አግኝቷል የሚል ነገር በመጽሐፍ ቅዱስ አለ? ጥቅስ አለ ወይስ ዝም ብለን ቃሉ ይሰማለን ብለን እንላለን?
እየነገርኩ እኮ ነው። ክርስቶስ ነፍሱ ወደ ሲኦል ሄደች ልትሰብክ። ቅድም ያሬዶ ሲናገር ነበረ። ወደ ሲኦል ሂዳ ነፍሱ ከስጋው ስትለይ ወደ ሲኦል ሂዳ እንደሰበከች ሰብካ በጠቅላላ ሲኦልን መዘበረ እኮ ነው የሚለው ቃሉ። ጥቅሱን እንግዲህ አስፈላጊ ከሆነ ጥቅሱን እልክልሃለሁ በውስጥ መስመር።
እስኪ አሁን እንዴ
ምን ይላል? ሲኦልን መዘበረ ይላል። ይህ ምን ማለት ነው?
እንዴ ይሄ ሁሉ አደባባይ ላይ ይሄ ሁሉ 300 ሰው ምናምን ይዳን እንጂ እውቀት እስቲ ከሲኦል የነበሩትን መዘበረ ነው ያልሽው? እስቲ መዘበረ
መዘበረ ይላል። ሲኦልን መዘበረ። Exactly ጥቅሱን እኮ አሁን በቃሌ ስለማልይዝ ነው ይላል ቃሉን። እናንተም ታውቁታላችሁ እኮ ፍዬ እንዳለ እንዲሚል ታውቃለህ።
አይ እኔ አውጥተሽው እንትን ብንለው ነው ብናየው ደስ ይለኝ። እኔ እየተማርኩ ነው ብያለሁ። ባውቀውማ ምን አስጠየቀኝ አንቺን?
ቅድም ያሬዶ ሲያስተምር አልሰማኸውም ጥቅሱን?
እሱ በጥቅስ አስደግፎ በደንብ ሲናገር ነበር።
አይ አሁን ያሬዶ ስለሌለ አሁን እሱ በተናገረው ላይ እንትን ማለት አልችልም። አሁን
No፣ ቅድም አንድ ላይ ነው የተማርነው ብዬ ነው ኤፊ።
Okay፣ አዎ፣ ቅድም
እኛ ምን እናምናለን መሰል፣ በምን እናምናለን? አንዲትም ነፍስ አልቀረችም። ያልዳኑ አንድ ሁለት ሰው አልዳነም። ማን ነው? በግራው የተሰቀለና ይሁዳ አልዳኑም። በግራውም የተሰቀለው እድል ነበረው፣ ማመን ስላልቻለ በክርስቶስ ኢየሱስ ስላላመነ ተፈርዶበታል።
ታዲያ ቅድም ግን እኮ ድነዋል፣ ሁሉም ያልዳነ የለም ብለዋል።
እሱም አይድንም።
አይ የእርስዎ የስራ ባልደረባ እኮ ሁሉም ድነዋል አለ እኮ፣ ያልዳነ የለም፣ በብሉይ ኪዳን ሲኦል የነበሩ ሁሉ ድነዋል ብለዋል እኮ።
እኮ አዎ።
ፈትቻታለሁ እኔ ገብቼ።
እሺ።
እኔ የፈታኋት ያደረጋት ግን ሌላ ሰው ነው። ሙሌ ወይ።
አቤት ውሸት፣ አቤት ውሸት! ድፋባቸው ያለ።
እንደ መጽሐፍ ቅዱስ ተሸካሚ እንጂ ተጠቃሚ አትሆኑ። መጽሐፍ ቅዱስን ተሸካሚ እንዳትሆኑ ተጠቃሚ ሁኑ። እንድናነበው ነው ተከፍቶ የተሰጠን፣ እንድንረዳው ነው ክርስቶስ የመጣልን። የአይሁድን ሕግ ይዞ መጥቶ እዚህ ጋም እንደዚህ በል ይላል። ሙሉ ተጠንቀቁ፣ ንቁ፣ ንቁ፣ አምልጡ፣ ንቁ።
ስለዚህ ለዚህ እንትን ምን እንላለን? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እነዚህ ሰዎች ቀስ በቀስ በጣም ብዙ ነገሮችን ያመጣሉ። ግን ፈለገ ልታወራ ፈልገህ ነው? ቀጥልሽ።
ጉዳዩ ይሄ ነው ለማለት ነው። እንግዲህ እንዳዳመጣችሁት ነው። ገና ብዙ ጉዶች አሉ፣ ብዙ የሚወጡ ጉዳዮች አሉና ምናልባት በተለያዩ አስተምህሮቶች ወይም ደግሞ ነገረ ክርስቶስ ከምንላቸው dogmatic በሆኑ አስተምህሮዎች ብዙ የሆኑ ሀሳቦች እየወጡ ነው። ምናልባት ኤፍሬም ባለጊዜን አዳምጣችሁት እንደሆነ ማቴዎስ 24 ቁጥር 36ን ወልድ አያውቅም ብሎ የደመደመ ሰው ነውና፣ በእውቀት ይተናነሳሉ ብሎ የደመደመ ሰውና ይሄም ቪዲዮ ላይ ተለቋልና በጣም የሚያሳዝን የሚያሳዝን ትምህርቶች እየሰማን ነው። ምናልባት በየቀኑ እንደዚህ አይነት አስተምህሮች፣ የምንፍቅና አስተምህሮች እያየን ኦርቶዶክሳውያን የሆንን እዚህ ቲክቶክ ላይ የምታገለግሉ ወንድሞች በዚህ ጉዳይ ላይ ቀን ምን ዋለ የሚለውን ሀሳብ እያያችሁ መልስ ቢሰጥበት ማታ ላይ፣ እንዲሁ ደግሞ መጽሐፍ ቅዱሳዊ አስተምህሮች መጥተው ብንማማርባቸው የተሻለ ይመስለኛል ማለት ነው። እንግዲህ ሀሳቡ ይህን ይመስላል የነሱ ጉዳይ። በጣም በሚያሳዝን ሁኔታ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን እያዋረዱ፣ ማንነቱን እየካዱ፣ የክርስቶስን ምንነትና ማንነት ሳያውቁ ግን ክርስቶስን እከተላለሁ እያሉ የሚናገሩ ሰዎች ናቸው። በእውነቱ ከሆነ ማቴዎስ 7 17 እስከ 25 ያለውን ቃል በደንብ አድርገው የሚጠቅሳቸው፣ በደንብ አድርገው ደግሞ ቃሉን የሚገልጹ እነሱ ሰዎች ናቸውና እግዚአብሔር አምላክ ልብ እንዲሰጣቸው ምኞቴ ነው። ቀጥሉበት እስቲ።
እዮባ አልተመለሰም። እዮባ እስኪመለስ እንግዲህ ያው ሁላችንም የባህሪ ጉስቁልና ወይም ደግሞ አዳምን እባቡ ነደፈው፣ እኛ ጋር ደግሞ ጠባሳው ደረሰ አይደል? እና ዲያቆንም አለ፣ ናቲ፣ ናቲ አለ፣ ናቱ።
ወዬ ወዬ፣ እንዴት ናችሁ? እንዴት ዋላችሁ?
ታስቀስፋል።
ቀጥል ቀጥል ቀጥል።
እናንተ እያላችሁ ስናወራ ቀጥል።
ኧረ ኧረ በጌታ በል ልወርድ ነው። ቀጥል።
ሌላ ሰው አለው ብሎ ይጽፋል። ናቲ አይስክሬም ሰጥቶ ነው አለው የሚልህ።
ታውቅ የለ ሪችማን።
ዓለም አቀፍ ባለሀብት። ቀጥይ ብሮዬ።
በእውነት በእውነት ቀጥል እዮባዬ፣ ቀጥሉ።
እሺ፣ እንግዲህ ያ የባህሪ መጎስቆል እንግዲህ ሁላችንም ጋር ከነበረ ራሱ የተነደፈው ካልዳነ እንዴት ነው ታዲያ እኛስ በክርስቶስ ድነናል ለማለት ድፍረት የሚኖረን ነው? Okay፣ በቃ አወጣ፣ በቃ ሲኦል ወረደ፣ እዛ ላሉት ነፍሳት ሰበከላቸው። ይዟቸውም ደግሞ እንደወጣ እውነቷን ነው። ጸዲ ባይዜ እዚህ ጋር ባለችው ነገር በጣም ትክክል ነገር ስትናገር ነበር። መዝብሮ ወጥቷል፣ አራቁቶታል። እንደውም ቅዱስ ዮሐንስ አፈወርቅ እንደውም በሆድ ህመም አድርጎ እንትን ይለዋል እና ብዙ አባቶች ይህንን እችን እንትን ይጠቀማታል። እንደውም ምን ይላሉ? ሲኦል መዋጥ የሌለበትን እንደዋጠ ይናገርና ያ የዋጠው ግን ልክ እንዴት ነው የበላ ነው የተመረዘ ምግብ ሲሆን ሆዳችን ውስጥ የነበረው ቅድሚያ የነበረውን ምግብ አለ አይደል? አለው።
አለ አለ ብሩኬ።
እና እንትን ስትለኝ እኮ ነው።
ምን አልከኝ ብሩኬ?
እሺ፣ እና የበላነው ምግብ ቅድሚያ ልክ ስንበላ ምግብ ያ የበላነው ምግብ የተመረዘ ከሆነ አሁን ለምሳሌ ውስጣችን ያለውንም መጀመሪያ የነበረውን ምግብ እንደሚያወጣው ሁሉ ልክ ሲኦልም የማይስማማውን ንጹሑን፣ okay፣ ያንን ንጹሑን በግ የተባለውን ክርስቶስን ልክ በሚውጥበት ሰዓት ውስጥ የነበሩትን ነገሮች ሁሉ ተፋ ብሎ ይገልጸዋል። እና ቆይ እንደውም ጽሁፉን አውጥቼ እንትን እላችኋለሁ። እስከዛ እናንተ ቀጥሉ።
Okay፣ እናትሽ አለ።
ወዬ ወዬ አለው እዮባዬ።
ቀጥል እስቲ።
ምን አልሰማውም ነበር ስልክ።
ምን? እሺ።
ከዛ ተደውሎልኝ አንዴ እዮባዬ አውርቼ እንትን እላለሁ።
Okay፣ እሺ። ዞሮ ዞሮ ምንድን ነው የተነሳውን ሀሳብ እስኪ በሰፊው ሌላ ጊዜ እናየዋለን። ያው ጴንጤዎች ለመካድ ምክንያት አይፈልጉም፣ ለማመን ነው የሚቸገሩት። ምክንያት ሳይፈልጉ ይክዱና በምክንያት ብታስረዳቸውም ደግሞ ማመን ላይ ይቸገራሉ። ዞሮ ዞሮ ጌታ ኢየሱስ ክርስቶስ እንደው በብሉይ ኪዳን የነበሩ ሰዎች ዳኑ አልዳኑ ትተን እነኚህ አሁን ያሉት ራሱ እኮ መዳናቸውን እኮ አያውቁምም አያምኑምም። የመዳን መንገዶችን መች ይቀበላሉ? ገና ከጅምሩ ማለት ነው። ሚስጥራትን መቀበያ የሆኑትን የማይቀበሉ ሰዎች አሁን ስለ ብሉይ ኪዳን ሰዎች ብታወራቸው ትርጉም አልባ ነው የሚሆነው። ምን እኮ ጌታ ኢየሱስ ክርስቶስ እያወቀ አያውቅም አለ እኮ። አሁን ከዚህ ሰውዬ ጋር ስለ ድህነት እንዴት ነው የምታወራው? ያችን ቀን አያውቅም፣ ሁሉን አዋቂ ነው። አያውቅም ለምን ተባለ? ቀኒቷን ግን አያውቅም። ሁሉን አዋቂ ነው። ቀኒቷ ሁሉ ውስጥ የለችም እንዴ? በጣም እኮ የሚጋጭ ሳይሆን የሚደባደብ ሀሳብ ያለው ሰው እኮ ነው። እና ከኤፊ በጣም ማልወደው ነገሩ ምንድን ነው? አሁን እሷ ላይ ሊያላግጥ መምህርት ምና እንደዚህ አይነት ነገሮች የአንቺ የስራ ባልደረባ ምናምን እያለ ሊያላግጥ የሞከረበት መንገድ ደስ አይልም። እና ብትችሉ እንደዚህ አይነት ሰዎች ጋር ስትገቡ የሚያላግጡ ከሆነ ቁጭ አትበሉ፣ እንዲያላግጥባችሁ እድል አትስጡት። ምክንያቱም የማንም ሕፃን አስተሳሰብ መጫወቻ መሆን ስለሌለባችሁ ማለት ነው። እና ደግሞ አውቆ ቢሆን እኔ ችግር የለውም። ያወቁ ሰዎች እንትን ቢሉ ጥሩ ነው። ተባራሪ ጥቅስ በማውራት አዋቂ መስሎ መታየት፣ በትዕቢት መወጠር ምናምን ያለአዋቂነት ማሳያ እንጂ የእውቀት መለኪያ አይሆንም። ያወቁ ትሁታን ናቸው እንደሚሆኑት፣ ያላወቁ ናቸው እንደዛ አይነት ነገር የሚያሳዩት። እና እኔ ወንዱ ዘራፍ ምናምን ከእውቀት ሰው ሲጸዳ ነው እንደዚህ አይነት ነገር ውስጥ የሚገባው። ለማንኛውም የተነሳውን ሀሳብ ሌላ ጊዜ ያው ሰፊ ሰዓት ሲኖረን በሰፊው የምናየው ይሆናል። እና ድህነት ላይ ስናወራ ግን ፕሮቴስታንቶች የማይድኑበትንም ሀሳብ አንስተን ነበር እና ዜድ ረጅም ሰዓት ቁጭ ብሎ ነበረ። Record እያደረገ እንደሆነ እርግጠኛ ነኝ። ግባ ብዬ ግን ሶስት አራቴ ስቤዋለሁ፣ አልገባም። ቤቱን ከፍቶ እንደ አነር ተነፋፍቶ መቀመጥ እንጂ እና ሀሚቱ ላይ እንጂ እንደዚህ አይነት እንትኖች ላይ ብዙ አይደለም። እና ሰው መርጦ ምን አይነት ነገር ነው የሚገባው። ባለፈው እንደዚህ አይነት ድራማ ሊሰራ ሲሞክር ስላየሁት ነው። ለማንኛውም ይሄን ያልኩትም እንትኑ ስለሚያስቀኝ ነው። Live ሲከፍት የሚያደርገው action ያስቀኛል። የሆነ ኩፍስ ብሎ የሆነች ኦ ጺም አለችው፣ እሷ ቢያዛጋ ትበጠሳለች። በነገራችን ላይ በግድ የተጣበቀች ነች እና እሷ እንትን እያለ ነገር ይጎነጉናል። ጥቅስ ላይ ሲወራ አይ የእንትና የቀሲስ እንትና ቪዲዮ አለኝ እሱን ስማና እስኪ ንቀፋቸው ይላል። ጥቅስ ላይ አውራ አይ ብሎ ያቺ ልትበጠስ ያለች ጺሙን ይጎረጉራል። እና ከእንደዚህ አይነት ነገር ራቅ፣ አለበለዛ አላዋቂነቶች እየተገለጡ ሲሄዱ ጥሩ ስለማይሆን ማለት ነው። እና ለታናሽ ብሆንም ያው እንግዲህ ልምከርህ ብዬ ነው። ተመከር፣ አንዳንድ ጊዜ መመከር ጥሩ ነው። ዜዶ TikToker ቲክቶክ tick ተደርጎ የሚወራ ነው ብለዋልና እንትና ናናቸው አባ ገብረ ኪዳን እሷን አውሪ ነኝ አይነት ነገር ነው። አንተም ስምህ እንደዛ ስታደርገው። ሌላው ምንድን ነው? ባለፈው ስለ ምንድን ነበረ ወይን ያሰብኩት ሀሳብ ነበር። ኤፍሬም ሲናገር ለማላገጥ የሞከረበት እስቲ ሄሉ ካስታወሽ እንትን ትይናለሽ። አባት ከአባት ጋር ተያይዞ አባቶች ጋር ተያይዞ አባት ምናምን ብሎ የሆነ ለማላገጥ የሞከረበት ነገር ነበር እና ካስታወሳችሁ እንትን እንላለን። ቀጥ ሄሉ።
አንተ ብቻ ሰው ነህ?
እኔ ብቻ ሰው አይደለሁም። በጠባይም በአመልም በተለያየ ነገር።
አይ በቃ ጥያቄው ምንም ማብራሪያም እኮ አይፈልግም። ይሄ አንተ እኮ አንተ ብቻህን ሰው ነህ አይደል?
እንዲገባ
ጥያቄን ብቻ መልስ፣ ሰዎች confuse እንዳይሆኑ እኔ ብጠይቅን ብቻ አጭር አድርገህ መልስ። አንተ ብቻህን ሰው ነህ አይደል?
Yes, exactly.
Thank you. አንተ sorry፣ አንተ ብቻህን ሰው አይደል? እሱማ ተሳሳትክ ማለት አንተ ብቻህን ተሳሳትክ ማለት አንተ ብቻህን ሰው ትክክል። አንተ ብቻ ሰው ነህ?
አይደለሁም። ሌሎች ሰዎች አሉ።
Thank you, okay።
10 ክፍል የተማሩትን መምራት ትችላለህ። 10 ክፍል የተማሩትን።
ሙሉዬ፣ ዳንዬ፣ ሙሌ ድኗል።
ምን ጥያቄ አለው? ሙሌ ወንድሜ ድኗል። አብረን
ሙሉዬ ዳኒ፣ አይ አይ አይደለም፣ እንትን ላሰፈሰፉ ሰዎች በደንብ አድርጌ እንትን ለማድረግ ነው። ሙሉዬ፣ ዳኒ ድኗል።
በደንብ።
በቃ ተዘጋ ማለት ነው።
ሙልል ያርጋው።
ጌታ ኢየሱስ ዘመናቸው ይባርክ። ወዳችሁ ቀጥሉ።
መንግስት የቀጠረው ወታደር ሰላም ለመጠበቅ ነው፣ ሰላምን ለማስከበር።
እዮቤ።
በጣም እንትን ነው ሙልዬ ይላል። ሙልል ያርገውና አልልም ብዬ አልልም። አይ እኔ በጣም የሚያስቀኝ እንትኑ ዳንዬ ሙሌ ድኗል ድኗል። እሺ ሙልዬ ዳኒ ድኗል ድኗል። በቃ ይኸው ላሰፈሰፉ ሰዎች አለ። ኧረ እንደ ኢየሱስ እውቀት ዳኒና ሙሌ እኮ የትምህርት ልዩነት እኮ ነው ያላቸው። ድኗል አልዳንም የመባባል ጉዳይ እኮ አይደለም። ለዚህ እኮ ነው እኔ ጭንቅላታቸውን ለምን እንደማይጠቀሙ አላቅም። ዳንኤል ዶክተሩ ዶክተር ተብሎ የሚጠራው ሰው ኢየሱስ ለዓለም ሞቷል ብሎ ነው የሚያምነው። ሙለታ ደግሞ ለዓለም አልሞተም ብሎ ነው የሚያምነው። የሚድኑትና የማይድኑት አስቀድሞ ተወስኗል ብሎ ሲያምን ሙለታ፣ ዳንኤል እንደዛ አያምንም። ይህን የትምህርት ልዩነት ሊያስታርቅ የሞከረበት መንገድ ይሄ ጥቅስ እንዴት ይታያል ከዚህ አንጻር ምናምን ብሎ እኮ አይደለም። ሙሌ ዳኒ ድኗል ድኗል፣ ዳኒ ሙሌ ድኗል ድኗል፣ እሰይ በቃ ይሄው ነው እንዲህ ነው እንዴ? እንዴት ነው የሚያስቡት? የሸንጎ እንትን ይሄ ምንድን የእድር ጸሐፊ ወይም የቁጥጥር ምርጫ አስመሰሉት እኮ። ትምህርት እኮ ነው የክርስትና ትምህርት። ያ እንደዛ መሰለኝ በአባቶች በ20 ዓመት ምናምን አይነት ብቻ እንደዛ የሆነ ጨረፍታ ነው የሰማሁትና ብቻ እንዲህ በአባት ዙሪያ ለማላገጥ ሲሞክር ነበር የሰማሁት። እና እንደ አጋጣሚ ሰሞኑን live እንትን ስላላልኩኝ የአቶ ጠንክር ልጅ በሚገባው ቋንቋ ስላላናገርኩት ቅር ስላለኝ ነው። እና እንደዚህ አይነት ዝቅ ዝቅ ሰዎችን እንትን ነው የሆኑ ጳጳሳቶችን ብቻ እንደዚህ ብቻ አባቶችን የተናገረው እና እንደዛ ሲያደርግ ስለነበረ በዚህ መልኩ ከሆነ ለሱ ውይይት ወይም ማውራት አባቶችን መሳደብ ዝቅ ዝቅ ማድረግ በሚገባው ቋንቋ እንትን እንለዋለን። ለማንኛውም ቆይ ሌላ ቀን ወይ ነገ ምናምን አገኘውና እናወራበታለን። ብሩኬ ምን እያልከኝ ነበር?
አይ ቅድም ያልኳትን የቅዱስ ዮሐንስ አፈወርቅ ቺን እንትኗን እዚህ ጋር አጭር ነችና ግማሽ ገጽ ናት።
ቆይ እናያታለን ብሩኬ።
እሺ እሺ።
የዳጊ ምን አለ? ኢየሱስን አማላጅ አድርገው እነሱ ፈራጅ ሆኗል። የምር እንደዛ እኮ ነው የሆነው። ድህነት በነገራችን ላይ ማድኗል አልዳንም የሚለው ማን ይድናል አይድንም የሚለው የአምላክ ስራ እንጂ እኛ አይደለም። እኛ ሰዎች ወደ እግዚአብሔር መንግስት እንዲጨመሩ መጠየቅ ማስተማር ከሆነ እንደዛ እንደዚህ እንደዚህ ነገሮች ላይ ነው። ግን ድኗል አልዳነምን ትድናለህ አትድንምም ጭምር ሲወስኑ እሱ ብቻ አይደለም ብትሞት የት ትገባለህ ይለዋል። ሁልጊዜ ጥያቄያቸው ይሄ ነው። ኦርቶዶክሳውያን ለመዳናቸው እርግጠኛ አይደሉም ካሉ በኋላ እንዴት እርግጠኛ አይደለንም እስኪ ጠይቀን ሲባል ብትሞት ይለኛል። የሞት መልአክ ይመስል ከሞት የተቆራኘ ትምህርት ሁሌ ከሞት ያላለፈ። መቼ ነው ሕያውነትን የምትጠይቁት? ሕያው ስለመሆን ለምንድን ነው የማታወሩት? ስላሉ ሰዎች ስናወራ ብትሞት ብለው ያወራሉ። በቃ ይሄ የሙት መንፈስ ሟርት የሆነ ነገር ማርያምን እኔ ሟርት ነው እንደዚህ ብለው እንትን ሲሉ እያሟረቱብኝ ነው የሚመስለኝ። እኔ ብዙ እቅድ አለኝ፣ አግብቼ ወልጄ መኖር ፈልጋለሁ። ባለፈው እንዳልኩት ማለት ነው እሱን እና ብትሞት የት ትገባለህ አይነት እንትን አጠያየቅ በራሱ ከሞት ያልተላቀቀ ሰው ጥያቄ ነው። እያለው ለምን ስሞት ብትሞት ብለህ ትጠይቀኛለህ? ግድ ከሆነ በነገራችን ላይ ሲሞት የሚለው መልስ በጣም ካስፈለገ እኔ ስሞት ጠብቀህ አብረኸኝ ሙትና ያኔ check አድርግ። በተረፈ ስሞት የት ነው የሚሄደው? እግዚአብሔር ነው የሚያውቀው። አይደለም ስሞትን ማለት ነው። ነገ ሲነጋ ምን እንደምንሆን የምናውቀው እኮ ነገር የለም። ማርያምን እግዚአብሔር ነው የሚያውቀው። እና አንዳንድ ጊዜ ዳጊ እንዳለው ነው። እሱን አማላጅ አድርገው እሱን እያስለመኑ እነሱ ይፈርዳሉና እንትን ነው። እሺ ሄሉ እየቀጥይ።
ናቲ ይምጣና እንግዲህ
የት ነው ያለው?
ናቲ ጋር
ልደውልለት ቆይ።
አዎ፣ ናቲ ጋር ይደውልና ይኸው መጣ። በጉጉት ሲጠበቅ የነበረው መጥቷል። አቡነ ናትናኤል መጥቷል።
ደውዬለት ነው በግድ ያስመጣሁትኝ።
ይሄን part ነው እዮባ።
እኔ እንጃ ተረስቶኝ ነው። ቆይ ተልኮልኝ ነውና ፈልጌ ያገኘዋለሁ። እዚህ ጋር ደግሞ አቡነ ናትናኤል ምናምን ይላል። በቃ ኤፍሬም ማለት ይሄ ነው። ኤፍሬም እና ቀለም ወርቅ አንዳንድ ጊዜ አፋቸው እንደዚህ ነው። አሁን አቡነ ናትናኤል ሲል እንትን ማለቱ ነው። አንድ አለች ደግሞ ብጽዕት ወቅድስት ምናምን ያለች ልክ ብፁዕ ወቅዱስ አቡነ ብለን አባቶችን እንደምንጠራው ልክ እንደዚህ ሲሆኑ ማለት ነው። የበታችነት ስሜት ተጠቂ መሆናቸውን የምታውቁት በዚህ ነው። የሰው ነገር ላይ ሲንጠለጠሉ ቤተክርስቲያኒቷ ተሳስታለች ይላሉ። መቋሚያ ይዘው ደግሞ የሆነ የሆነ ቀን ሲዘሉ ታያችኋላችሁ። ከበሮ ይዞ ሲሽከረከር በጋሻውን ተመልከቱ። አይ በቃ ቤተክርስቲያኒቷ በቃችን ብሎ ከወጣ በኋላ አላስቻለውም። በአምባሳደር ከዛም ከበሮ ተሸክሞ ይዘላል ማለት ነው። ከወጣ ራሱን ለምን አይችልም? ራሱንማ መቻል አይችልም። ምክንያቱም ይሄ ሰው ትምህርተ ስላሴ እንኳን የሚገባው ሰው እኮ አይደለም። በቀጥታ የ Only Jesus ኦችን ትምህርት ያስተማረ ሰው ነው በጋሻው ማለት። ባለፈው እንዳያችሁት ወጥቶም እንደው ይቅርታ ምናምን ቢልም እንደው ቴዎሎጂ ተማረ፣ ረጅም ጊዜ ፕሮቴስታንቶች ጋር ተማረ ምናምን ምናምን ተብሎ የተባለለት ሰው፣ አንባቢ ነው ወዘተ ነው የተባለለት ሰው አብ ወልድ መንፈስ ቅዱስ የኢየሱስ ስም ነው ብሎ ሲዘላብድ ትመለከቱታላችሁና ከሰው ራስ አለመውረድ ችግር አለባቸውና ኤፍሬም በዚህ ንግግሩ ብፁዕ ማን ነው አቡነ ናትናኤል ብሎ ሲናገር ወንድማችን thank you thank you ያለው ናቲን ያው አሽሙር እንደሆነ ግልጽ ስለሆነ የአቶ ጠንክር ልጅ ከእንደዚህ አይነት ነገር ብትቆጠብ ጥሩ ነው። ምክንያቱም አባቶችን ለማቃለል በሞከርክ ቁጥር ያው ምላሹ በዛው ልክ ሲሆን ምን አይነት ንዴት ውስጥና ብሽሽቅ ውስጥ እንደምትገባ አንተም ታውቀዋለህ። እና ብሽሽቅ ውስጥ የመግባት አባዜ የህፃን አመለካከት ውጤት ስለሆነ እንደማውቀው ደግሞ ትልቅም ሰው ነህ፣ እንደፊትህ አይደለህም። Plus ደግሞ ትልቅ ነኝ ብለህም ስለምትፎክር እሱን ነገር ብታስብበት ብዬ አስባለሁ። እና ፕሮቴስታንቶች እንዲህ በማለት የምታቃልሉት ክርስትና ያለ ከመሰላችሁ የምታቃልሉት ክርስትና የለም። ይልቁኑ ደግሞ እኛም በስማችሁ እንድንጠራችሁ ታደርጉናላችሁ። እና ስርዓት የሚባል ነገር ብትይዙ ጥሩ ነው ለማለት ያክል ነው። እኛ ደግሞ ለአባቶቻችን ክብር ስላለን ለአባቶቻችን አጠራርም ጥንቃቄ አለን። ስርዓተ ቤተ ክርስቲያን የሚባል ነገር ስላለ ማለት ነው። ከዛ አንጻር ነው እና ሀሳብ ካላችሁ ቀጥሉና እንላለን። ናቲሻ ሀሳብ አለ? አልጨረስክም? ብሩኬ፣ አቢኒ፣ ኤቨን።
ብሩክ የዮሐንስ አፈወርቅ ሊያነብ ነበር መሰለኝ ሄደ።
ሌላ ቀን
Okay፣ እኔ እንደውም እዚህ ክርስቶስ የመጣበትን የተወሰነ ነገር ብል ከኃጢአት ጋር በተያያዘ አዳም አልዳነም ከተባለው ጋር ሉቃስ ወንጌል ላይ ያለውን የተወሰነ እንትን ብትልልኝ ዮባዬ። ሉቃስ ወንጌል ምዕራፍ 4 ቁጥር 17 እስከ 19 ያለውን፣ የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ይላል። የተጠቁትን ነፃ አወጣ ዘንድ ሲል ምን ማለት ነው? የዋይ
ምን አልከኝ? ይቅርታ አቢኒ።
የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ይላል። ሉቃስ ወንጌል ላይ ያለ ክፍል ነውና የተጠቁትን ነፃ አወጣ ዘንድ ማለት በአዳም በደል የተጠቁትን አይደል ነፃ የሚያወጣቸው?
ያ ይደርባል ያንተ።
የኔ እሺ mute ላድርግ።
እሺ፣ ያው በኃጢአት ባርነት የታሰሩ ምህረት እንደሚያገኙ፣ መፈታት እንደሚያገኙ፣ ሰላም እንደሚሆን ነው። ወንጌል ሲጀመር ወይም የጌታ ሰው መሆን የምስራቹ በኃጢአት ባርነት ወድቀው ለነበሩ፣ በጨለማ ለነበሩ ሁሉ መፈታትን ምህረትን ማግኘት ስለሆነ መጽሐፉ የሚናገረው እሱን ነው። እና ለታሰሩ መፈታትን ሲል በኃጢአት ባርነት የነበሩ ሁሉ በክርስቶስ ኢየሱስ በተደረገው የማዳን ስራ መፈታትን እንደሚያገኙ የሐዋርያቱ ስብከት ነው። ጌታ ያለውንም ሲያስተላልፉልን እኮ እሱን እኮ ነው የሚነግሩን። ለምሳሌ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ብሎ ሲናገር እያመለከተ ያለው ያንን ነው። ዓለም እንደሚሰጣችሁ ሰላም አይደለም ብሎ ሲል ምን እያለ ነው? ዓለም ደስታ ብሎ ወይም ሰላም ብሎ ሊሰጥ የሚሞክረው በብረት ወይ በምን የታገዘ የውሸት የሆነ ሰላም አለ። እርሱ የሚሰጠን ሰላም ግን እንዲህ አይነት አይደለም። የነፍስም የስጋንም ሰላም መስጠት የሚችል፣ በአባቴ ቤት ብዙ መኖሪያ አለ፣ ልሄድ ላዘጋጅላችሁ እናንተም ከኔ ጋር ልትኖሩ ብሎ ሰላምን የሰበከ ሰላምን የሰጠ ጌታ ነው። ስለዚህ ለታሰሩት መፈታትን ሲል በኃጢአት ባርነት የታስረው የነበሩ የሚፈቱበት ነው። የሮሜ ምዕራፍ 6 ሀሳብ ይህንን ያመለክታል። ሮሜ ምዕራፍ 6 ላይ በኃጢአት ጸንተን እንዳንኖር ብሎ ይናገራል። ከኃጢአት ባርነት መፈታት ተሰብኮልናል ማለት ነው። በክርስቶስ ኢየሱስ ተደርጎልናልም ጭምር በጥምቀት ከኃጢአት ባርነት እንወጣለን። በእርሱ እንዳንኖር ይላል። በኃጢአት እንዳንኖር ከክርስቶስ ኢየሱስ ጋር በሞቱና በትንሣኤው አንድ እንሆን ዘንድ እንደተጠመቅን አታውቁምን እያለ ደግሞ ጳውሎስ ዝቅ እያለ ይናገራልና መፈታት ከኃጢአት ከበደል ነው፣ ከጨለማ መውጣት ነው የሚለውን አንድ ሀሳብ ይሰጣል።
Thank you ዮባዬ፣ ይሄን እንትን ለማለት ነው። ምክንያቱም አሁን አዳም አልሞተም ከተባለ የኢየሱስ መምጣትም ከንቱ ነው። ምክንያቱም እያስተጋባብህ ነው ይኔ ድምፄ።
አይ አያስተጋባም።
እሺ። ስለዚህ የክርስቶስ መምጣት እንዲሁ በከንቱ ሊሆን ነው ማለት ነው፣ አዳም አልዳንም ከተባለ። ምክንያቱም የጠፋውን ሊፈልግ እንደመጣ ሉቃስ 19:10 ላይ በደንብ ያሳያል። ሌላው የአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ከዛ ከኃጢአተኞቹም ዋና እኔ ነኝ ይላል። ስለዚህ ክርስቶስ የመጣበትን ዓላማም ያወቁትም አይመስለኝም ገና ከጅምሩ። የዕዳ ደብዳቤውም አልተቀደደም፣ ጭራሽ ዲያብሎስም ድል አልተነሳም ማለት ነው። አሁን በዛኛው ቤት ማለት ነው። እኔ እየተረዳ ያለሁት ይሄንን ነው።
አቢኒ እናመሰግናለን። እግዚአብሔር ይስጥልን። አሪፍ ሀሳብ ነው። ናትሻ አለ? ናትሻ የለም። እሺ፣ ስለነበረን ቆይታ እናመሰግናለን። ሰዓቱም 7 ሰዓት ሆኗል። እንደ አጋጣሚ ከሌላ ስብሰባ ቢጤ ላይ ነው እና ቀድሜ ወጥቼ ከፈትኩ። ከዛ ወንድሞች ግን እስከ ቅርብ ጊዜ አልጨረሱም ነበረ እና በዛ ምክንያት ነው እንትን ያላል ነው። እንዲሁ ሰው ከሚበተን ዝም ብዬ ነው የከፈትኩትም እና ነገ ከነገ ወዲያ ደግሞ በደንብ እናወራለን። ስለነበረን ቆይታ እናመሰግናለን። መልካም አዳር።
እሺ ወይ ሰላም ደር። አሪፍ ነው እንደዚህ ሰብሰብ ማድረግህ ሌላ ቦታም ከሚሄዱ መክፈት ጥሩ ነው። ወይ thank
እሺ አቢኒ። ሄቨን ላቭ አለሽ? እንደው የምትሰጪን ሀሳብ ይኖር ይሆን?
አለኝ 5 minute፣ 5 ደቂቃ ስጠኝና ምሰጥን ሀሳብ አለኝ።
በ5 ደቂቃ ውስጥ ነው የምታወሪው ወይስ ከ5 ደቂቃ በኋላ ነው የምታወሪው?
ከ5 ደቂቃ በኋላ።
Okay፣ ከ5 ደቂቃ በኋላ ትመጫለሽ። ከ5 ደቂቃ በኋላ እንገናኝ። እሺ እህታችን።
እኮ ጠብቀኝ እንዴ 5 ደቂቃ።
እታች ሆነሽ ጠብቂ። ደህና ደሩ